የህወሓት አመራሮች ተንቤን ሊገቡ ሲሉ በድሮን አለቁም። ከመቀሌ መውጫ ጠፍቷል፣ ተከባለችም። ቆቦ የገባው ተቆርጧል። የህወሓት አመራሮች በመኪና ታጅበው ከተከበበችው መቀሌ ወደ ተንቤን ለማምለጥ ሲጓዙ ትላንት አመሻሹ ላይ በድሮን እንደተመቱ ተረጋግጧል። መውጫ መግቢያውን በሙሉ ቀድሞ የያዘው መከላከያ ሰራዊት የህወሓት ከፍተኛ አመራሮች ከመቀሌ እንዳያመልጡ ከፍተኛ ጥንቃቄ እያደረገ ይገኛል። እንደሚታወቀው መከላከያ ሰራዊት በሁሉም አቅጣጫ መቀሌን ከበዋል። ጭንቅ ውስጥ ያሉት የህወሓት ሰዎች ከከተማዋ መውጫ አጥተው ትላንት ምሽት ላይ በበርካታ መኪና ታጅበው ወደ ተንቤን ለመግባት ሲጓዙ ሁሉም በአየር ኃይል ዶግ አመድ ሆነዋል። የትኞቹ የህወሓት አመራሮች እስከ ወዲያኛው እንደተሸኙ መንግስት ራሱ ይፋ ያደርገዋል ተብሎ ይጠበቃል። ጥቃቱ የተፈጸመው ከመቀሌ ወጣ ካሉ በኋላ አዲ ንፋስ በተባለ ቦታ ላይ ነው። ህወሓት አሁን ላይ ለማመን የሚከብድ ጭንቅ ውስጥ ይገኛል። ሽረ እንዳ ስላሴ በሰራዊቱ ቁጥጥር ስር ገብታለችም። ለዘመናት መደበቅ የነበረው ደደቢት በረሃ በጥምር ጦሩ እጅ ነው። ተንቤን አፋፉ ላይ የቆመው የመከላከያ ሰራዊት ነው። በቆቦ ግንባርም መውጫ መግቢያ የለም። የገባው ኃይልም ተቆርጦ መውጫ አጥቶ እየታመሰ ነው። የጎብዬ ግንባር አንድ ቦታ ላይ ሙሉ ለሙሉ ተቆርጧል። የጎብዬ ቆቦን የቆረጠው ኃይል መቀሌንም ወደ ራያ የገባውን የህወሓት ኃይልንም ከበባ ውስጥ አስገብቶታል። ሰራዊቱ ቆርጦ የገባበትን ቦታ ግን ከወታደራዊ ሚስጥር አንጻር ከመናገር እንቆጥባለን። የኤርትራው ጀነራል ፊሊጶስ ወልደ ዮሐንስ የኢትዮጵያ ጦር የህወሓት ወንበዴዎችን ለመያዝ ሙሉ ትግራይን ከቧል። ከእንግዲህ የህወሓት አመራሮችን የሚታደግ አንዳች ምድራዊ ኃይል አይኖርም፣ ካሉበት ተጎትተው ይወጣሉ። የኤርትራ ጦር የተጠየቀውን ድጋፍ ሁሉ ያደርጋል ብለዋል። አዲግራት ከተማም ሙሉ ለሙሉ ተከባለችም። በውጭ ያሉት የህወሓት አክቲቪስቶች የሚናገሩት የሚሉት አጥተዋል። ሁሉም ጭንቀት ላይ እንደሆኑ በማህበራዊ ሚዲያዎች እየጻፉ ነው። በሎም እያሉ ጦርነቱ ላይ እሳት እየጨመሩ የትግራይን ወጣት ያስጨረሱት እነዚህ የህወሓት አክቲቪስቶች አሁን አፋቸውን ይዘው በጭንቀት እየታመሱ ነው። የጸጥታው ምክር ቤት ዛሬ ሐሙስ ተሰብስቦ ይደርስልናል ብለው ሲጠብቁ የነበረ ቢሆንም ተስፋቸው እንደ ጉም ተበትኗል። ምክንያቱም የጸጥታው ምክር ቤት አባላት ገና ሳይሰበሰቡ በጉዳዩ ላይ ስላልተግባቡ ስብሰባው ለቀጣይ ሳምንት ተላልፏል። ገና ከመሰብሰባቸው በፊት ያልተስማሙ ተወያይተው ሊስማሙም አይችሉም። ደግሞም ህወሓት አሁን ባለው ሁኔታ እስከ ቀጣይ ሳምንት እድሜ የሚኖረው አይመስልም። ደስታ ኃይለሥላሴ የተባለው ቀንደኛው ህወሓት አክቲቪስት አዲግራት ተከባለች፣ አዲግራት ተመታች እያላችሁ አትጩሁ፣ አታውቁም እንዴ? በሁሉም አቅጣጫ እኮ ነው እየተደበደብን ያለነው ሲል ጽፏል። ስታሊን ገብረስላሴም የኢትዮጵያ ሕዝብ ከታሪክ ጎን ቁም፣ እናሸንፋለን ሲል የምንተፍረቱን ጽፏል። አብዛኞቹ ህወሓት አክቲቪስቶች አይዞን አይዞን እየተባባሉ ይገኛሉ። ሽንፈቱ የህወሓትን ሰዎች ከላይ እስከታች ነዝሯቸዋል። ወደ ራያ ቆቦ የገባው የህወሓት ኃይልም ከባድ ጭንቅ ውስጥ ይገኛል። ምክንያቱም አሁን ቆቦ ላይ ሳይሆን ጨዋታው ዙሮ መቀሌ ላይ ሆኗል። ከአማራ ክልል ወጥቻለሁ ቀርቶ ሌላ ዘፈን መጥቶ እንዳለው ዳንኤል ክብረት አሁን ዘፈኑ ሌላ ሆኗል። ወሎ የገባው የህወሓት ኃይል ግራ ተጋብቶ የቻለውና መንገድ ያገኘው ወደ ኋላ እየሸሸ ነው። በቃሊም በኩል ወልዲያን ይዛለሁ ብሎ ቋምጦ የነበረው የህወሓት ኃይል ትላንት በጥምር ጦሩ አይቀጡ ቅጣት ተቀጥቶ ወደ ወትወትና ማጎ ሙጃ ሸሽቷል። ፎኪሳህ፣ ቃሊም፣ ዞብል ጥምር ጦሩ ከባድ ትግል እያደረገ በድል እየገሰገሰ ነው። ጎብዬ የነበረው የህወሓት ኃይል መቆረጡን ስላወቀ ወደ ኋላ እግሬ አውጭኝ እያለ በመሸሽ ላይ ይገኛል። ጎብዬ ትላንት ከምሽት 12 ሰዓት ተኩል ጀምሮ የህወሓት ኃይል እግሬ አውጭኝ እያለ ጥርግርግ ብሎ ወጥቷል። አሁን በጎብዬ ምንም አይነት የህወሓት ኃይል የለም። የተኩስ ድምፅም አይሰማም። ለቀው የወጡበት ምክንያት በጥምር ጦሩ መግለጽ በማይፈለግ ቦታ ላይ ሙሉ ለሙሉ ስለተቆረጡ ነው። ይሁን እንጂ ጥምር ጦሩ እስካሁን ጎብዬ ገና አልገባም። 24 ሰዓት በተጠንቀቅ ላይ የሚገኘው የኤርትራ Special Army ከትላንት ምሽት ጀምሮ በዛላምበሳ በኩል ጥቃት በሰነዘረው የህወሓት ኃይል ላይ ዛሬ በወሰደው የማጥቃት እርምጃ የህወሓትን ኃይል ቀኑን ሙሉ ሲቀጠቅጠው ውሎ እንዳይሆን አድርጎ መደምሰሱ ታውቋል። አሁን ላይ መረጃዎች እንደሚያመለክቱት ከሆነ መቀሌ ሙሉ በሙሉ በመከበቧ ምክንያት በየግንባሩ የተበተነው የህወሓት ኃይል መውጫ መግቢያ አጥቷል። አብዛኛው በሁሉም ግንባር እጅ እየሰጠ ነው። መከላከያው እየገሰገሰ ነው። የትግራይ ህዝብም ነጻ የሚወጣበት ቀን ተቃርቧል። ባንክ፣ መብራት፣ ኢንተርኔት በቂ የሆነ እርዳታ የሚያገኝበት ቀን፣ በነጻነት ወጥቶ ተንቀሳቅሶ የሚሰራበት፣ ወዳጅ ዘመዱን የሚጠይቅበት ዕለት ተቃርቧል። የኢትዮጵያ ጦር ትግራይ ገብቶ በሚቆጣጠራቸው ቦታዎች ሁሉ እንኳን መጣችሁልን የሚያሰኝ ስራ መስራት አለበት እየተባለ ነው። በውጭ ያሉ የህወሓት ደጋፊዎች አሁን ላይ መጮህና ያዙ ይልቀቁኝ ማለት ጀምረዋል። በእንግሊዝ ለንደን ከተማ የሚኖሩ የህወሓት ደጋፊዎች ተቃውሞ እያደረጉ ይገኛሉ። ነገር ግን አሁን ላይ እንዳለፉት ጊዜያቶች ሰሚ የሚያገኙ አይመስልም። መከላከያ ሚኒስትር የህወሓት ጉዳይ ካሁን በኋላ ያበቃለት ነው ብለዋል። አሁን ላይ ለትግራይ ህዝብ እርዳታ እንዲሆኑ በዓለም አቀፍ ማህበረሰቡ ቀርበው በተለያዩ የትግራይ ከተሞች የእርዳታ ቁሳቁሶች የተከማቹባቸውን መጋዘኖች በመስበር ዘረፋ መጀመሩ ተነግሯል። መከላከያ ሚኒስትሩ እንዳሉት ይህ በአጋጣሚና አሁን ነፍስ ውጪ ነፍስ ግቢ ደረጃ ላይ በመድረሱ የተፈጠረ ሳይሆን እንደ አንድ የጦርነት ሎጂስቲክ ማሟያ ስትራቴጂ አድርጎ ያስቀመጠውና ህወሓት ከፍጥረቱ ጀምሮ ሲያደርገው የነበረ ነው። የህወሓት ታሪክ ከዘረፋ ውጪ ሊተረክ አይችልም። የትውልድ ግዙፍ ተግዳሮቶች የገጠሙት ትውልድ ነው። ከተግዳሮቶቹ በላይ ሊያቆሙት የሚችሉትና ሊያሻግሩት የሚችሉት እሴቶቹ በህወሓት ድንክ ቁመናና ቅንጭር ተክለ አስተሳሰብ ውስጥ የሉም። በህወሓት ልክ መኖርና በህወሓት ስምሪት መነውለል ለዚህ ትውልድ ስድብ ነው። ሳቢዎቹ ሰላም የላቸውም። ጥርጣሬና አለመተማመን የሚዘሩ፣ ፈሪነትን፣ ከንቱ የራስ ውዳሴን፣ ባዶ ራስ አምላኪነትን፣ ስደትን፣ ቸነፈርን፣ ጦርነትን፣ መከራንና ረሃብን ጠሪ ናቸው። ስነ ቃሎቹ ድባባቸው ከንቱና ባዶ፣ አንዱን ምርጥና የበላይ ሌላውን የኮሰሰና የበታች አድርጎ የሚያቀርቡ ደካማና ክፉኛ የበታችነት ስሜት ወይም ያለ ልክ የተንጠራሩ ልክፍታዊ ንባቦች የተጠናወታቸው ዓመት መጥቶ ዓመት ቢወጣ ሰውን በበጎ የማይቀይሩ የድሮ ድሪቶች ናቸው። የመከላከያ ሚኒስትር ዶክተር አብርሃም በላይ እንዲህ ብለዋል። ህወሓት በጎልማሳ ሰው ዕድሜ ዘመኑ አሁንም ሰው በላ ጦርነትን በብዙ ንጹሐን ሕፃናት መስዋዕትነት ቁጥር ማነስና መብዛት ዝና ብሎ እንዲተነትንልን መፍቀድ የለብንም። ድል አድራጊነት አገርን ከጥቃት መከላከልና አንድነትን ማጽናት የትውልዳችን ድርብ ኃላፊነት እንጂ ብቸኛ ተልኳችን ከቶውንም አይደለም። ከዚህ ተልኮ ባሻገር ህዝባችን የሞት የመከራ ጉስቁልና ስደት ፈረሶች የሆኑትን ኃይላት ሊያስቆማቸው ይገባል። ህወሓት የዚህ ኃይላት አውራ ነው። ከእጁ መከራ እየተቀበለ ያለው ህዝባችን ሳር ቅጠሉ ሁሉ ሳይቀር የማይቀበለው ታክቲካዊ ቁማርተኞችን ሳይጨምር የመከራ ፈረስ ነው። ህወሓት ኢፍትሐዊ ልምምድን ለማስቀጠል የሚስጥር አድሃሪ ህልመኛ ኃይል ነው። አሁናዊ ቁመናው ከዚህ በላይ የከፋ ነው። አስተምሮታቸው በሉላዊ የእድገት አቅጣጫዎች እይታ ሚዛን የማይደፋ፣ ለአሁኑና ለመጪው ትውልድ በጎ እሴት የማይጨምሩ፣ ይልቁንም ተስፋውን የሚያጠፋ ግራና ድርቅ የጉስቁልና ቀመሮች ናቸው። ሌሎች ለጊዜው በህወሓት አስተምሮት መስመር የቆሙትም ከእጁ መከራና ክህደት የቀመሱ፣ ህወሓት የመዳረሻ ፍላጎቶች ላይ የጎላ ልዩነት የሌላቸው ሌሎች ድንክ የመከራ ፈረሶች ናቸው። ልምምዶቻቸው ጨቋኝና ቤቶችን ያፈረሰ፣ ድንቁርናና መሃይምነት፣ ዘረኝነትና ጥላቻን ያቀባበለና ሰንገው የያዙትን ማህበረ ፖለቲካና በማህበረ ኢኮኖሚ ችግሮች ያጠናከረ ከአመዛኙ በችግር የተተበተበ አሳሪ ልምምድ ነው። አመለካከቶቻችንም ቢሆኑ በቅጡ ፍተሻ የሚሹ፣ በጠላቶቻችን ፍላጎትና የመጨረሻ ግብ ያልተቃኙና ያልተቋጠሩ መሆናቸውን ማረጋገጥ ይገባል። የአሮጌው ዓመት ምንቸት ሲወጣ ህወሓት የአስተሳሰብ ድንክነትንና ቅንጨራን፣ ጦርነት ጎሳሚ ስልብና ብርጉግ ስብናን ጠርጎ እንዲወጣና በጎ አዲስ ልምምድ የወንዜ ጤናማ አቅል የሚያስገዛ ትምህርትን በእዝነ ልቦና የሚያሰርጽና ሰላምን የሚያረጋግጥ የእውነት ጀግንነት እሳቤ ምንቸት ይግባ በማለት ነው። ድል ለኢትዮጵያ ይሁን። አበቃን። ሰናይ ጊዜን ተመኘን።